የአማራ ፋኖ በጎጃም የሁለተኛ ተፈራ ዳምጤ ክፍለ ጦር ደጋዳሞት ከተማን በቁጥጥር ስር ማድረጉን ገለጸም። የኛ ትግል ለየትኛውም ነባር የፖለቲካ ኃይል ተለጣፊ ወይም ተለላኪ መሆን ተፈጥሮ የለውም ሲል የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊው አርበኛ አስረስ ማረ ዳምጤ አሳሰበ። የጀነራል መሐመድ ተሰማ 46 የሚደርሱ የሰራዊት አባላት በጅምላ ተቀበሩ። እኔ ንጹህ ሰው ነኝ። እኔ የአብይ አህመድንና የአገዛዙ የፖለቲካ እስረኛ ነኝ። ጦርነት ይቆም ማለት ወንጀል ሆኖ በሞት አንቀጽ አስከስሶኛል። አቶ ታዬ ደንደአ የቀድሞ የሰላም ሚኒስትር ዴታ አስታውቋል። አክብሮታዊ ሰላምታችን በያላችሁበት የደረሳችሁ የኮከብ ኢትዮጵያ ሚዲያ አድማጭ ተመልካቾቻችን እነዚህና ሌሎችን ይዘናል። አብራችሁን ቆዩ። የኛ ትግል ለየትኛውም ነባር የፖለቲካ ኃይል ተለጣፊ ወይም ተለላኪ መሆን ተፈጥሮ የለውም ሲል የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊው አርበኛ አስረስ ማረ ዳምጤ አሳሰበም። ብዙውን እንደ ቀልድ እየሰማን ብናልፈውም በእነንቶኔ ተጽዕኖ ስር ይወድቃሉ የሚል አሉባልታም ይሰማል። ላሉባልታው መልስ መስጠት አንፈልግም። ብንፈልግ ኑሮ የእንጀራ መቁረሻችሁ አድርገውን ስለኛ ስለሚያወሩ አውቆ አበድ ግለሰቦች ብዙ እንል ነበር። በደንብ ልናስተውል የሚገባ ጉዳይ ስላለ ወደ እሱ እንምጣ። ማዕበሉ ድንገት የመጣ ነው ብሎ የሚደመድም አንዳንድ ሰው አለ። ትላልቅ ትንተና ይሰራሉ የሚባሉ በ intelligence እና በዲፕሎማሲው circle ያሉት ሳይቀሩ በዚህ ጉዳይ ላይ ሲሳሳቱ ታዝበናል። እኔና ጥቂት ጓዶች አብይ አህመድ ኢህአዴግን የማፍረስ እቅድ ሲያመጣ ጦርነት የማይቀር እንደሆነ ደምድመን ነበር። እንደ ጠበቅነውም ብልጽግናና ህወሓት ጦርነት ሲጀምሩ ሁለቱም ሀገር አጎሳቁለው ሁለቱም የመጥፋት አደጋ ውስጥ እንደሚገቡም ተገንዝበን ነበር። የሁለቱ ኃይሎች ድርድር ሲጀምር አብይ በአማራ ላይ ጦር እንደሚያዘምትና ነገሮች እንደሚቀየሩም አውቀን ነበር። እያንዳንዷ እንቅስቃሴያችንና አቋማችን ከዚህ መረዳት የቆመ ነበር። የአማራ ህዝባዊ ኃይል ፋኖ መወለድ ዝም ብሎ የተከሰተ ሳይሆን ከላይ የተጠቀሱትና የሌሎች ስትራቴጂካዊ እይታዎችን ውጤት ነበር። ጥሬው እስኪበስል የበሰለው ያራል ሆነና ነገሩ ልቡን ጆሮውን የሰጠው ሰው ወቅቱ በሚጠይቀው ልክ ስላልነበረም ብዙ የቤት ስራዎች በይደር በመቆየታቸው ዛሬም ድረስ ይፈትኑናል። የሆነ ሆኖ የቆየው የትግል ልምድ ያለውን ጨምሮ በርካታ የፖለቲካ ሰው መንገዱን በሳተበት ጊዜም እያንዳንዱ ከረፈደም ቢሆን ተመልሷል። የጠራ መስመር ይዞ ትግሉን አትርፎም ከዚህ ያደርስና ልምድ ያካበተ ስብስብ ነገን በደንብም የማየት ተሞክሮም ከፍ ያለ መሆኑን መዘንጋት አያስፈልግም። የአማራን ህዝብ ብሔራዊ አስተውሎቶች ያላጤኑ ተሳታፊ ፖለቲከኞች እነሱ እንዳደረጉትና እንደሚያደርጉት የአማራ ፖለቲካ ሁልጊዜ ተደራቢ ነው ብለው ሊያስቡ ይችላሉ እንጂ ራሳቸውን ወደ ነበሩበት ለመመለስ የሚጥሩ ድርጅቶችን ጨምሮ ከማናቸውም ጋር ቢያንስ ከአቻነት ያነሰ ግንኙነት ሊኖር አይችልም። ስትራቴጂካዊ እሳቤ፣ ስትራቴጂካዊ ትግበራ፣ ስትራቴጂካዊ ተጽዕኖ ፈጣሪነትን ያጣመረ ስልት የሚከተል የአመራር ግንባታ ሂደታችንን አስቀጥለን ለአንጋፋው ህዝብ የሚመጥን አንጋፋና ዘላቂ የኃይል ማዕከል እንገነባለን። በዚህ ሂደትም ከህዝቡ እውነተኛ ማንነት የተፋታውን የፖለቲካ ሀሳብ ነቅለን የርዕዮተ ዓለም የተቋም ምስረታና አመራር ስርጭትን ሉዓላዊነትን የማያስደፍር ፖለቲካ ዶግማን እንተክላለን ሲልም የፖለቲካ ዘርፍ ኃላፊው አስረስ ማረ ዳምጤ ተናግሯል። የጀነራል መሐመድ ተሰማ 46 የሚደርሱ የሰራዊት አባላት በጅምላ ተቀበሩ። የምስራቅ እዝ 32ኛ ክፍለ ጦር በደብረ ወርቅና አካባቢው ለመንቀሳቀስ ተቀይራ በመጣች በቀናት ውስጥም በሶማ ብርጌድ በተደጋጋሚ በደረሰባት ጥቃትም ከአራት በላይ የጦር መኮንኖች ሲደመሰሱ በርካታ የሰራዊት አባላትም በፈለገ ብርሃን ጭዬ ደብረ ወርቅ ከተማ በተደረገ አውደ ውጊያም ተገድለዋል። ከቀናት በፊት መጠያ ላይ በተደረገ አውደ ውጊያም ሶማ ብርጌድ 19 ክላሽ በመማረክ ድል ሲቀናጅ 46 የአረመኔው ሰራዊት በጅምላ መቃብር መቀበራቸውም ተረጋግጧል። በዚህ መሰረትም በደብረ ወርቅ አቡነ ዘርአብሩክ ቤተክርስቲያን አካባቢ ከተቀበሩት 46 የመሐመድ ተሰማ ሰራዊት ውስጥም ጋሎ አብዬ ድረስ፣ ድንቋል የጸደው፣ አረጋ ብርቁ አሰሜ፣ ቢረሳው አለሙ፣ አሻግሬ ጊዜም፣ ጸጋው ምረቱም፣ አስጨንቅ አድማሱ፣ ምንችል ይታየው፣ ሙናይ ቸኮል፣ አትንኩት አሰፋም፣ አባይ ነው ተበጀ፣ ሙናይ ይታየው፣ ደመቀ ውዱ፣ አዲስ ውዱም በአንድ ጉድጓድ ከተቀበሩት መካከል ይጠቀሳሉ። በጠዋት በጀመረው አውደ ውጊያም ሶስት ጠንካራ ምሽጎችን የደረመሰው ሶማ ብርጌድ መጠያ ከተማን በመቆጣጠርም ከአረመናዊ ሰራዊት ነፃ ማውጣቱን 22 ሚሊሻዎች መገደላቸው የሚታወስ ነው ሲልም ፋኖ ባየ ደስታ ገልጿል። እኔ ንጹህ ሰው ነኝ። እኔ የአብይ አህመድና የአገዛዙ የፖለቲካ እስረኛ ነኝ። ጦርነት ይቆም ማለት ወንጀል ሆኖ በሞት አንቀጽ አስከስሶኛል ሲል አቶ ታዬ ደንደአ የቀድሞ የሰላም ሚኒስትር ዴኤታ ገልጿል። ጦርነት መተዳደሪያው በማድረግም በተለይም በአማራና በኦሮሚያ ንጹሐን ጭምር እየጨፈጨፈ ያለው የኦህዴድ ብልጽግና አገዛዝ ጦርነት ይቁም በማለትም ድምጻቸውን የሚያሰሙ አካላትን እያሳደደ ሲያስርና በፈጠራ የሽብር ወንጀልም በመክሰስ ነው የሚታወቀው። የአብይ አህመድን አረመኔነት በአደባባይ የመሰከሩና በርካታ ጸረ አማራና ጸረ ሀገር የሆኑ ከፍተኛ ሚኒስትሮችን በድፍረት ያጋለጡ ሰው ናቸው። በሚሰጡት አስተያየትም የተነሳ ጦረኛና አምባገነኑ የአብይ አህመድ አገዛዝ የአማራና የኦሮሞ ታጣቂዎችን በፕሮፓጋንዳ እየደገፍክ ነው በሚልም በአብይ አህመድ ትዕዛዝ በእስር ላይ የሚገኙት የቀድሞ የሰላም ሚኒስትር ዴኤታ የተከበሩት ታዬ ደንዳም ሐምሌ 30 2017 ዓ.ም በችሎት ተገኝተዋል። በቀድሞ ቀጠሯቸው የተከሳሽነትን ወይም የማፍረጃ ቃላቸውን ሰፋ አድርገው ለችሎቱ ያቀረቡት ታዬም በሐምሌ 30 2017 ዓ.ም ችሎትም ነጻ የተባሉና ዋስ የተባሉ የግፍ እስረኞችን እንዳይፈቱ በማረሚያ ቤቱ በር ላይ በማሳፈንና በምርመራ ወቅትም ከፌዴራል ፖሊስ ጋር በመሆንም ድብደባ ይፈጸማል በሚልም ስሙ ደጋግሞ በተከሳሾች ዘንድ ሲነሳ የከረመውን አቃቤ ሕግ ናትናኤል ስንታየውን የሚናገረውን በማሳጣትም አንገት አስደፍተው ውለዋል ይላሉ የዓይን እማኞች። አቃቤ ሕጉ የተከበሩ ታዬ ደንዳን ያስቆጣቸው የመንግስት ኃላፊ የሰላም ሚኒስትር ዴታ ሆነው እያለም የኢትዮጵያ ጠላት ለሆኑ ታጣቂዎችም የፕሮፓጋንዳ ድጋፍ ሲያደርጉ ነበር ማለቱ ነው። የአማራና የኦሮሞ ታጣቂዎች የኢትዮጵያን ለውጥ ፈላጊ ልጆች እንጂ ጠላት ሊባሉ አይችሉም ያሉት ታዬም ጠቅላይ ሚኒስትሩና ኢታማጆር ሹሙ ወንድሞቻችን እያሉ ባሉበት ሁኔታ አቃቢ ሕግ የኢትዮጵያ ጠላቶች ብሎ መወንጀሉ ትክክል አይደለም ሲልም ወቅሰዋል። እኔ ንጹህ ሰው ነኝ፣ እኔ የአብይ አህመድና የአገዛዙ የፖለቲካ እስረኛ ነኝ ያሉት ተከሳሹ ጦርነት ይቁም ማለት ወንጀል ሆኖ በሞት አንቀጽ አስከስሶኛል በማለትም በሁኔታው ማዘናቸውን ገልጸዋል። አቶ ታዬ ሲቀጥሉ በዘር ማጥፋት ወንጀል የተከሰሱትን የቀድሞ የሶማሌ ክልል ፕሬዝዳንት አብዲልን ጨምሮ እነ የህወሓት ከፍተኛ ባለስልጣናት የስንት ወጣቶችን ህይወት ያስቀጠፉት እነ ጀዋር መሐመድ በዚህ ችሎት ሳይቀርቡ በነጻ ተለቀው በሰላም በሚኖሩት ሀገር እባካችሁ ወንድም ለወንድሙ ጦር አይማዘዝ፣ ደም አይፋሰስ፣ ጦርነት ይቁም ይብቃ ያልኩት እኔ በሞት አንቀጽ ተከስሻለሁም ብለዋል። የኢትዮጵያ ጠላቶችን አወድሰሃል ተብዬም እኔ ከተከሰሱ ታዲያ ወንድሞቻችን የሚሉት አብይ አህመድስ ስለምን አልታሰሩም በማለትም ጠይቀዋል። በመጨረሻም ፍርድ ቤቱ ለጥቅምት 13 2018 ተለዋጭ ቀጠሮም ሰጥቷል። የአገዛዙ ከፍተኛ ባለስልጣናት ከመከላከያ ሰራዊት የበላይ አመራሮች ጋር በመሆንም ሰሞኑን በተለያዩ ወታደራዊ ማዘዣ ጣቢያዎች ላይ ተገኝተው ከመስመራዊ አዋጊዎችና የጦር መኮንኖች እንዲሁም ሌሎች ከፍተኛ አዛዦች ጋር ጥብቅ ግምገማ እያደረጉ መሆኑን የደረሰን መረጃ ያመላክታል። በግምገማው ላይ ወታደሩ በግፍ እየከዳ ስለመሆኑና አገዛዙ በርካታ መዋለ ንዋይ አፍስሶ አሰልጥኖ ያፈራውን ኃይል ከማጣቱ በተጨማሪም በቢሊየን ብር የተገዙ የጦር መሳሪያዎችን በፋኖ እጅ ስለመግባታቸው ተነስቷልም ተብሏል። ጦርነትና ደም ማፍሰስ ግብሩ ነው የሚባልለት የብልጽግና ቡድን ከፋኖ ጋር ከሚያደርገው ጦርነት በተጨማሪም በቅርቡ ከኤርትራና ከህወሓት ኃይሎች ጋር አደርገዋለሁ ብሎ ላሰበው ጦርነት ያዘጋጀው ወታደራዊ ኃይል ሞትና እልቂት በቃን በሚልም ከነ ሙሉ ትጥቁ በግፍ እየከዳ መሆኑን ጦርነት ጠማቂው የአብይ አህመድ ቡድን ከባድ አጣብቂኝ ውስጥም አስገብቶታል። አርበኛ ዘመነ ካሴ ሐምሌ 13 2017 ዓ.ም የሚሊሻና አድማ ብተና እንዲሁም የመከላከያ ሰራዊት አባላት ከጸረ አማራ አገዛዝ በመውጣትም ከፋኖ ወንድሞቻቸው ጎን እንዲቆሙ ጥሪ ማቅረቡን ተከትሎም የአማራ ፋኖ በጎጃም በሚንቀሳቀስባቸው በሁሉም ቀጠናዎች በርካታ ቁጥር ያላቸው የሚሊሻ አድማ ብተናና የመከላከያ አባላትም ከነሙሉ ትጥቃቸው ፋኖን እየተቀላቀሉ መሆኑም ተገልጿል። በጎጃም ብቻ ሳይሆን በወሎና በሸዋ እንዲሁም በጎንደር ቀጠና በያዝነው ሐምሌ ወር ብቻ በርካታ ቁጥር ያላቸው የመከላከያ ሰራዊት የአድማ ብተናና የሚሊሻ አባላት ከቡድን እስከ ነፍስ ወከፍ ክላሽንኮቭ መሳሪያ በመያዝም ፋኖን ተቀላቅለዋል። አይደለም ለኢትዮጵያ ለምስራቅ አፍሪካ የሚበቃ ኃይል ገንብተናል ሲሉ ፊልድ ማርሻሉ ምርኮኛው ብርሃኑ ጁላ በተደጋጋሚ የሚናገሩለት መከላከያ ሰራዊቱም ከወደ ፋኖ የሚሰነዘርበትን ጸረ ማጥቃት መቋቋም አቅቶት ፋኖን እየተቀላቀለም ይገኛል። በተመሳሳይ ተላላኪነትና ባንዳነት ስጋ ቢለብስም እሳቸውን ይመስላል የሚባልላቸው የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደም አሻግሬ ሙሴዎቻችን ሲሉ የሚጠሯቸው የአድማ ብተና አባላት የማን ሕይወት ተገብሮ የማን ስልጣን ሊቀጥል በሚል ከስምሪት ቀጠናቸው በግፍ እየጠፉ ፋኖን መቀላቀላቸውን ቀጥለዋል። አገዛዙ በሕግ ማስከበር ስም በንጹሃኖች ላይ በሚፈጽመው ጭፍጨፋና ይህንን ለመመከት ከወደ ፋኖ የሚሰነዘረው የጸረ ማጥቃት እርምጃም በመበርታቱ ምክንያት የአገዛዙ ወታደሮች ከሃዳቸው እየከዱም እንዲወጡና ፋኖ እንዲቀላቀሉም እያስገደዳቸው እንደሆነም ተገልጿል። የአማራ ፋኖ በጎጃም የሁለተኛ ተፈራ ዳምጤ ክፍለ ጦር ደጋዳሞት ከተማን በቁጥጥር ስር ማድረጉ ተገለጸ። ከሌሊቱ 11 ሰዓት ጀምሮ በተካሄደው ትንቅንቅ ደጋዳሞትን ለቆ ጠላትም ወደ ደንበጫ መፈርጠጡ የተነገረ ሲሆን የአማራ ፋኖ በጎጃም ያስተላለፈው መመሪያም ሙሉ በሙሉ ተግባራዊ መደረጉ ተገልጿል። እንደ መረጃ ምንጮቻችን ገለጻ አቅም ያጣው ያገዛዙ ሰራዊት ደጋዳሞት ላይ በብዛት የተወገደ ሲሆን ከፊሉ ቁስለኛ ሆኖም ወደ ደንበጫ ከተማ ፈርጥጧል ብለዋል። የተከበራችሁ አድማጭ ተመልካቾቻችን የዕለቱ አበይት ዜናዎቻችን እስካሁኖቹ ነበሩ። በሌላ የዜና ሰዓት እስክንገናኝ ጤና ይስጥልኝ።